በመፍራት በመንቀጥቀጥ ቃልህ ማለት አንተ ነህ፣ አንተ ማለት ቃልህ ነው ጌታ፣ በፊት እንድንሆን በኢየሱስ ስም እርዳን። እግዚአብሔር ሆይ ስም ይባረክ። እንግዲህ እግዚአብሔር ሆይ ጊዜውን ለአንተ ለተናጋሪው ለመምህር መርከቡ በጌታ በኢየሱስ ስም አሳልፌ እሰጣለሁ። በዚህ platform ላይ ያሉትን ሁሉ በኢየሱስ ስም እንድታረጋጋቸው፣ እንደ ሊዲያ ማስተዋል እንድሰጣቸው በኢየሱስ ስም ጸልያለሁ። ከዚህም በኋላ offline ላይ የሚሰሙትን ሁሉ በኢየሱስ ስም በዚህ ቃል እግዚአብሔር ሆይ መውጣት ከሚገባቸው እንድታወጣቸው፣ ማደግ በሚገባቸው መስመር እንድታሳድጋቸው፣ መፈታት የሚገባው መፍታት እንድትፈታ ጌታ ሆይ፣ መነቀል የሚገባው እንድትነቅል፣ ለቃል ስልጣን ትውልድ ሁሉ እንዲገዛ በኢየሱስ ስም እንጸልያለን። ይህንን ስለምታደርግ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። መምህር welcome።
እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም ልክ እንደ ወትሮ ምሕረትና ቸርነቱ በዝቶልን በእንዲህ አይነት ሁኔታ ደግሞ ተገናኝተን የጀመርነውን ትምህርት እንድንቀጥል እግዚአብሔር እድሉን ስለሰጠን፣ ሁኔታዎችን ሁሉ ስላመቻቸልን ጌታን እጅግ አድርገን እናመሰግናለን። እንግዲህ ለተከታታይ ሳምንታት ስሰጣቸው የነበረውን ትምህርቶችን በተመለከተ እያንዳንዱን topic አልናገርም፣ ግን ባለፈው ሳምንት ላይ ሰባት ነጥቦችን ያነሳሁባቸው ርዕሶችን በተመለከተ ራስን ለጋብቻ ኃላፊነት ማዘጋጀት በሚል ርዕስ ሰፊ ሀሳብ አንስቼ ነበረ። ዛሬ አሁን ቀደም እህታችን ፓስተር ሳሪ እንደተናገረችው ከሌላ ጾታ ጋር ሊኖረን የሚገባውን ግንኙነት በተመለከተ ዛሬ አራት ነጥቦችን በስፋት እንመለከታለን። ለተከታታይ 3 ሳምንታት ከዚህ በኋላ ደግሞ ሌሎችን topic ኦችን አብረን እናነሳና ይህንን ትምህርት እናጠቃልላለን ማለት ነው። ወደ አራቱ point ኦች ከመሄዴ በፊት አንድ ሁላችንም የምናውቀውና መሰረታዊ የሆነ ነገር ለመናገር እፈልጋለሁ። እንግዲህ sorry፣ Sorry፣ ስልክ እየረበሸኝ ነው። አንዴ ቆይ፣ ይቅርታ።
የአባቴ ቡርካን እየታገሳችሁ እንደገና ደግሞ share እያደረጋችሁ like follow እያደረጋችሁ ከኛ ጋር ቆዩ። ይሄንን page like follow ማድረግ አትተዉ። እንደገና ኢትኖጂክ የሚለውን የዩቲዩብ account ኣችንንም subscribe አድርጉ። መምህር ተመልሶ መጥቷል። Welcome መምህር።
እሺ፣ እንደ አጋጣሚ ስልክ ገብቶብኝ አሁን flight ላይ አድርጌያለሁ። ቅድም ለ data ብዬ ነበር ያስተካከልኩት የነበረው ማለት ነው። እንግዲህ ምንድን ነው፣ አራት ነጥቦችን ከማንሳቴ በፊት ቅድም እንዳልኳችሁ ሁላችንም የምናውቀውና በጣም መሰረታዊ የሆነ አንድ ነጥብ ነግራችሁና ከዛ በኋላ ወደ አራቱ ነጥቦች ሄዳለሁ ማለት ነው። እንግዲህ ከአዳምና ከሔዋን በቀር ሁላችንም ከቤተሰብ ነው፣ ከአባትና ከእናት ነው የተገኘ ነው። እግዚአብሔር የረዳቸው ከአባትና ከእናት ከተገኙ በኋላ በወላጆቻቸው እንክብካቤ ያድጋሉ። አንዳንዶች አባት የላቸው፣ አንዳንዶቹ ደግሞ እናት ያጣሉ፣ አንዳንዶቹ ሁለቱንም ያጣሉ። ይሁን እንጂ በስጋ ዘመዶቻቸው አልፎም ተርፎም ደግሞ ያም ካልተሳካ በማደጎ ልጅነትም ያድጋሉ። ስለዚህ ከአዳምና ከሔዋን በቀር በምድር ላይ የተፈጠረ፣ በእግዚአብሔር መልክና ምሳሌ የተፈጠረ ሁሉ ምን አለው? ወላጅ አለው ማለት ነው። ያለ ወላጅ ወላጁን አልፈልግም ብሎ ካልወጣ በቀር፣ ጎዳና ላይ ካልኖረ በቀር ወላጅ አለው። ስለዚህ እነዚህ የስጋ ወላጆቻችን ናቸው። በስጋ ወራት ለአቅመ አዳም እና ለአቅመ ሔዋን እስክንደርስ ድረስ በስጋ የሚያሳድጉን፣ መንገድ አቅጣጫ የሚያሳዩን፣ የሚመሩን፣ የሚቀጡን፣ የሚያስተምሩን፣ ለወግ ለማዕረግ የሚያበቁን ናቸው። ከዛ ልክ በእንዲህ አይነት ሁኔታ ስጋዊ ወላጆች ሁሉ እንዳሉን ሁሉ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ተቀብለን ወደ ቤተ ክርስቲያን ስንቀላቀል ቤተ ክርስቲያን ለኛ መንፈሳዊ ወላጅ ነች ማለት ነው። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልንበት ጊዜ ጀምሮ ጌታ ኢየሱስ ክርስቶስ እስኪመጣ ወይም ደግሞ እኛ ወደ ጌታ ወደ ኢየሱስ ክርስቶስ እስክንሄድ ድረስ በስጋ ወላጆቻችን ስር እንደምንሆን ሁሉ በመንፈስም መንፈሳዊ ወላጆች ስር ነው የምንሆነው ማለት ነው። ስለዚህ በስጋ ወራት ከአንድ አብራክ የተወለደ ወንድና ሴት በፍጹም ንጽህና ነው የሚተያየው አይደል? መቼም ከስነ ምግባር ችግር ከሌለ ወይም አጋንንት ካልተጸናወተው በቀር ከእናቱ የተወለደችውን ሴት ልጅ የሚመኝ የለም። ወይም ከአባቱ የተወለደችውን ሴት ልጅ የሚመኝ ወይም ሴቷ ልጅ ወንዱን አትመኘውም። ልክ በስጋ ወንድም እና እህት ናቸው። በፍጹም ንጽህና በወንድምነትና በእህትነት ነው የሚተያዩት። ልክ እንደዚሁ intentionally አስበን አልመን እጮኝነት ካልተፈቃቀድን በቀር ቤተ ክርስቲያን ውስጥ ያለን ሰዎች በፍጹም ንጽህና ልንተያይ የሚገባን ከአንድ አብራክ የተወለድን የአንድ አባት ልጆች ነን። ስለዚህ እህቶች ወንድሞችን በፍጹም ወንድምነት ሊያያቸው ይገባል። ወንድሞችም እህቶችን በፍጹም እህትነትና በፍጹም ንጽህና ሊያያቸው ይገባል ብዬ አምናለሁ። ስለዚህ ህብረት መጀመር ያለበት በፍጹም ንጽህና ላይ የተመሰረተ መሆን አለበት። አንዳንድ ህብረቶች ከስረ መሰረቱ የተበላሹ ናቸው። ሴቶች ባሉባቸው ቦታዎች ወንዶች ይከባሉ፣ ወንዶች ባሉበት ቦታ ላይ ሴቶች ይከባሉ። ያ ህብረት ህብረት ይመስላል፣ ግን ቋፍ ላይ ያለ ህብረት ነው። Motive ም የተበላሸ ነው፣ ግንኙነቱም የተበላሸ ነው። ስለዚህ በመንፈሳዊ ተቋም ውስጥ ቤተክርስቲያን ውስጥ የሚኖሩ ወንዶችና ሴቶች በፍጹም ወንድምነትና በፍጹም እህትነት ላይ የተመሰረተ ግንኙነት ማድረግ ተገቢ ነው። ስለዚህ እጮኝነት በፍጹም ወንድምነትና በፍጹም እህትነት ላይ የተመሰረተ የዛ የግንኙነት ውጤት ነው መሆን ያለበት እንጂ የአይን ፍቅር ውጤት መሆን የለበትም። External የሆነ የተክለ ሰውነትን አይቶ የስሜት ጥገኛ በማድረግ ላይ የተመሰረተ መሆን የለበትም። እንዳለመታደል ሆኖ በተለይ ገጠር አካባቢ በወንዶችና በሴቶች መካከል ቅርርብ የለም። እንዳለመታደል ሆኖ በከተማ ደግሞ የሚያድጉ ወንዶችና ሴቶች ልጆች ቶሎ ወደ mind ኣቸው የሚመጣው ከታዳጊ ወጣትነት ጀምሮ መጠላለፍ ነው። ሁለት ጽንፍ አለ። አንደኛው ያለመቀራረብ፣ ሁለተኛው ሲቀራረቡ ደግሞ በፍጹም ንጽህና ላይ የተመሰረተ መቀራረብ ሳይሆን በእጮኝነት ላይ የተመሰረተ መቀራረብ ነው። ሁለቱም ጽንፍ ናቸው። ስለዚህ እኔ የማበረታታውና በደንብ አድርጌ ደግሜ ደጋግሜ የምነግራችሁ ወደ ህብረቶችና ወደ ቤተክርስቲያን ስትሄዱ መድረክ ላይ የሚዘምሩትን አጠገባችሁ የሚቀመጡትን ሴቶችን ስትመለከቱ ወይም ወንዶችን ስትመለከቱ በፍጹም ወንድምነት ወይም በፍጹም እህትነት ማየት የማትችሉ ከሆነ deliverance ያስፈልጋችኋል። ሰይጣን ምናልባት እናንተ በማታውቁት መንገድ እናንተን ለማጥመድ እየተጠቀመ ሊሆን ይችላል ብዬ አስባለሁ። ስለዚህ ይሄ መሰረታዊ ነገር ነው፣ መሰረታዊ ነገር ነው። ስለዚህ በእንዲህ አይነት በፍጹም ንጽህና ላይ በፍጹም ወንድምነትና በፍጹም እህትነት ላይ የደረጀ ህብረት በኋላ ወደ እጮኝነት ፍቃድ ለመጠየቅ በሚመጣበት ሰዓት በጣም ቀላል ነው የሚሆነው ማለት ነው። አውቀዋለሁ፣ አብሮ አደጌ ነው፣ ታውቃላችሁ አይደል? አሁን አብሮ አደጌ ነው፣ የአንድ አካባቢ ልጆች ነን፣ በጣም ነው የምወደው፣ አባቱንም አውቀዋለሁ፣ እናቱንም አውቃታለሁ፣ ወንድሞቹንም እህቶችንም ይላሉ። እነዚህ በገጠር አብሮ ያደጉ ሴቶች የሚያገቡትን ወንዶችን በተመለከተ ስለነሱ background ሲያብራሩ፣ ወንዱም ደግሞ እንደዚህ ይላል፣ አውቃታለሁ፣ እናት አባቷን አውቃለሁ፣ ጨዋ ናቸው፣ በጣም የተወደዱ፣ ወንድሟ እንደውም ጓደኛዬ ነው፣ አንድ ሰፈር ነን፣ አጥር። ስለዚህ አብሮ ማደግ በጣም መሰረታዊ ነው። እንዲያውም ካላጋነንኩ በቀር 50%ቱን ማለት ነው የእጮኝነቱን ነገር በጥሩ fellowship ላይ የተመሰረተ ጊዜ ወስዳችሁ ካሳለፋችሁ እጮኝነትን ቀላል ያደርገዋል ማለት ነው። ያለበዛ ምትሃታዊ ነው የሚሆነው። ስሜት በጣም ከባድ ነው። ማንም ሰው ስሜቱን control ማድረግ አይችልም። ስለዚህ አሁን በቤተክርስቲያን ውስጥ እንግዲህ እኔ በነበርኩበት ቤተክርስቲያን ወደ 24 የአገልግሎት ክፍሎች አሉ። አንዳንዴ በየአገልግሎት ክፍሉ የተሰገሰጉ ሰዎችን ስትመለከቱ ለምን ይሁን የተሰገሰጉት ደግነቱ መገለጥ ከሌለ መለየት አይቻልም እንጂ አንዳንድ ህብረቶች የቆሙበት ምክንያት ራሱ በሌላ ነው። ስለዚህ በፍጹም ወንድምነትና በፍጹም እህትነት ላይ የተመሰረተ ግንኙነት ያስፈልጋል። ጤናማነት ነው። በነገራችን ላይ እንደዚህ ራሱን የማያስለምድ ሰው ከጋብቻም በኋላ ባየ ቁጥር ፈተናው እየጨመረ፣ ባየች ቁጥር ፈተናዋ እየጨመረ ነው የሚመጣው። ምክንያቱም ትዳር ከዝሙት ጠንቅ ለመዳን ዋስትና አይደለም። ካገቡ በኋላ በዝሙት የተዘፈቁ ማአት ወንዶችን ማአት ሴቶችን አውቃለሁ እኔ። ስለዚህ ራስን መግዛት የሚባል ነገር ይቀድማል ማለት ነው። ራስን በመግዛት መንፈስ ካልተገባበት መቀር ጌታ ሆይ ዝሙት አስቸገረኝ ብሎ የሚገባ ወንድ በማግስቱ ሌላ ችግር ላይ ራሱን ሊያገኝ ይችላል። ዝሙት አስቸገረኝ ብላ ትዳር ውስጥ የምትገባ ሴት በሚቀጥለው ሌላ ችግር ውስጥ ልትገባ። ስለዚህ ወደ ትዳር መግባት ከዝሙት ጠንቅ ለመከልከል ብቻውን ዋስትና አይደለም። ከዛ የሚቀድመው ምንድን ነው? ራስን መግዛት፣ በፍጹም እህትነት፣ በፍጹም ወንድምነት መተያየት የሚባለውን ነገር በጣም እንደው ደጋግሜ ደጋግሜ 2ና 3 ሰዓት ወስጄ ብናገር በጣም ጥሩ ነው። Social media ላይ የ profile ፎቶ ይገላበጣል። የተነሳችው ፎቶ ይታያል ከእግር እስከ ላይ። እሱም በቃ በእጅ ስራ ፎቶግራፉን አሳምሮ ምናምን በቃ ከዛ በኋላ ከተገባ በኋላ መውጫው ከባድ ነው የሚሆነው እና ራስን መግዛት የሚባለው እና በፍጹም ወንድምነት በፍጹም እህትነት መተያየት የሚባለውን ነገር ራሳችሁን አስለምዱ። በጌታ ፍቅር ነው ለእናንተ ብዬ የምመክራችሁ ማለት ነው። ስለዚህ በቤተክርስቲያን ስናገለግልም ሆነ ከቤተክርስቲያን ውጪ ንጹህ ግንኙነት ሊኖረን ይገባል ማለት ነው። እንዲያውም እኔ ብዙ መጽሐፍቶችን አንብቤያለሁ በዚህ ጉዳይ ላይ። አንድ ቅድስና የሚል በዋችማኒ የተጻፈ መጽሐፍ አለ እና Sunday school ያደጉ ልጆች ለምሳሌ አብረው Sunday school ካደጉት ጓደኞቻቸው ጋር ቢያያዙ፣ ቤተሰብ ለቤተሰብ የሚተዋወቁ ቢያያዙ፣ ቤተሰብ ለቤተሰብ የሚቀራረቡ የሚቀባበሉ ቢሆኑ ጥሩ ነው። ምክንያቱም የኢትዮጵያ ጋብቻ ታስታውሱ እንደሆነ ባልና ሚስት ማናችሁም አያገባችሁም ብለው የሚገቡበት ተቋም ሳይሆን extended family አለው። ከወንዱ ጀርባ የእሱ ቤተሰብ አለ፣ ከሴቷ ጀርባ የእሷ ቤተሰብ ስላለ ቤተሰብ ለቤተሰብም ጭምር ነው የሚጋቡት እንጂ ወንዱና ሴቷ ብቻ አይደለም የሚጋቡት። ስለዚህ በአንድም በተዘዋዋሪ መንገድ ቤተሰብ ለቤተሰብ ስለሚቀራረቡ ስለሚጋቡ በትዳራችሁ ላይ አሉታዊም አዎንታዊም ተጽዕኖ ሊያሳድሩ ስለሚችሉ አብሮ መሰንበት፣ አብሮ መቆየት፣ አብሮ መተያየት፣ አብሮ መተዋወቅ። መተያየት ሲባል በቃ እንዴት ነው እንሄዳለን አብረን አንሄድም ብለው ሰዎች ቶሎ አልጋ ላይ ለመውደቅ ነው የሚፈጥኑት። መተያየት የሚባል በጣም ብዙ ከዛ በፊት ብዙ የሚተያዩ ነገሮች አሉና እንደዚህ ማድረግ ያስፈልጋል። ስለዚህ ከቤተ ክርስቲያን ውጭ የሚሆን በቤተ ክርስቲያን ንጹህ የሆነ ግንኙነት ልታደርጉ ይገባል። 28 ሰዎችን አያለው። ይህንን አስቡበት። ደግሜ ደጋግሜ በጣም ጊዜ ወስጄ ነገርኳችሁ ማለት ነው። ስለዚህ በቤተ ክርስቲያን ስናገለግልም ሆነ ከቤተ ክርስቲያን ውጪ ንጹህ ግንኙነት ሊኖረን ይገባል፣ ከሌላ ጾታ ጋር ባለን ግንኙነት ማለት ነው። ሌላው ንጹህ ጓደኝነት በመግባባትና ራስን በመግዛት መደረግ አለበት። አላስፈላጊ የሆነ መቀራረብ ወደ ስህተት እንዳይመራን መጠንቀቅ አለብን። ንጹህ ጓደኝነት ለምሳሌ አንዳንድ ጊዜ ወንዶች አስቀድመው አንድን ሴት ይወዷታል ወይም ያፈቅሯታል። ሴቷ እኔ አንተን አስቤ አላውቅም፣ እኔ ፍቅር ስላንተ የለኝም ምናምን ልትል ትችላለች። ፍቅር በነገራችን ላይ የሚከሰት ነው። አብሮ ሰው በቆየ ቁጥር የሚላመደው ነገር ነው። ስለዚህ ወይ ወንዱ ወዶ ሴቷ ባትወደው፣ ወይ ወንዱ አፍቅሮ ሴቷ ባታፈቅረው፣ አብረው ጊዜ ወስደው በፍጹም ንጽህና ላይ የተመሰረተ መግባባትን ሲፈጥሩ ሊከሰት ይችላል። ለምሳሌ የእኔ ባለቤት እኔ አንተን አስቤ ካላቅም ነበር፣ እንደው በነበረበት ሁኔታ በፍጹም እኔ ሳላውቅ ፍቅር ውስጥ ሳላውቅ ግንኙነት ውስጥ ገብቼ ነው እንጂ አንተን በህይወቴ ዘመን አላገባህም ነበር የሚሉ ማአት ወንዶችን እኔ አውቃለሁ፣ ሴቶችንም እኔ አውቃለሁ። ግን በግንኙነት ወቅት ምን ይሆናል ማለት ነው? አንድነት እየደረጀ ይመጣል፣ መግባባት ይፈጠራል። ስለዚህ ንጹህ ጓደኝነት በመግባባትና ራስን በመግዛት መደረግ አለበት። ስለዚህ መደናገጥ የለብንም። በትንቢት፣ በመገለጥ ወይ በስሜታዊ ነገር የስሜት ጥገኛ በማድረግ ሰዎችን ቶሎ እጃችን ውስጥ ለማስገባት ከጣርን ችግር ውስጥ ነው የምንገባው። ስለዚህ ጊዜ መውሰድ። አንድ የጋብቻ አስተማሪ አለ። አላስፈላጊ በሆነ በተሳሳተ ትዳር ውስጥ one to one አንድ ለአንድ ተያይዞ ገብቶ ከመፋታት 10 እጮኛ ይዞ 11ኛዋን አግብቶ መኖር ይቻላል ይላል። 11ዱንም እጮኛ መያዝ ጥሩ አይደለም። ራስን በመግዛት ግራ ቀኝ በደንብ አይቶ አስቦ አልሞ exceptional case ከሌለ በቀር ለመቀጠል ወስኖ ከአንድ ሰው ጋር መያያዝ ጥሩ ነው። 10 ሰው ይዞ 11ኛን ከማግባት። እሱ ግን ሊናገር የፈለገው አንድ ሰው ብቻ ይዤ ሌላ ሰው ሳልይዝ ነው ወደ ጋብቻ የገባሁት ከሚልና በኋላ ላይ ከሚፈታ የማይፈልጋትን አሰናብቶ አይቶ ከዛ በኋላ የማትሆነው ከሆነ አሰናብቶ ከምትሆነው ጋር ቢቀጥል ጥሩ ነው። በነገራችን ላይ እጮኝነት ቃል ኪዳን አይደለም፣ promise ነው። ወይ ወንዱ ወይ ሴቷ at any time አልፈልግህም ልትለው ትችላለች። አልፈልግሽም ሊላት ይችላል። በቃ ግራ ቀኙን አይቶ አውጥቶ አውርዶ ሊል ይችላል። ያኔ ምንድን ነው እኔ ማምነው ለእንደዚህ አይነት ነገርም ጊዜ መስጠት። አንዳንድ ጊዜ የቤተ ክርስቲያን መሪዎች ሳይኖሩ መጽሐፍ ቅዱስ ወስዶ አስምሎ ቃል ኪዳን ቀለበት አድርጎ ከዳሽ እንደዚህ እንደዚህ ብሎ ምሎ አፈር ልሶ አመድ ላዩ ላይ ነስንሶ ምናምን የሆነ ድግምት የሚመስል ነገር አድርገው ማኑ አስነክተው በማግስቱ ራሳቸው መውጫ ቀዳዳ የሚፈልጉበት ጊዜ አለ። እኔ በእንደዚህ አላምንም። ይሄ ህልም አይቼ ራእይ አይቼ አያለው፣ ህልምም ራእይም አያለው፣ ግን ቅድሚያ ለሴቶች እሰጣለሁ። ምክንያቱም ሴቶች ናቸው ብዙን ጊዜ የሚጎዱትና ወንዱ አየው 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 እያለ ጥቅስ በጥቅስ ከሚሰጥ እስቲ አንቺ ሴት ነሽ፣ ለአንቺ እድል ልስጥሽ፣ ጊዜ ውሰጂ፣ ጾም ጸሎት ያዢ፣ እግዚአብሔር እንዲናገርሽ ብሎ እሷ ራሷ የሚሆነውንና የማይሆነውን በደንብ አይታ ስትመጣ አንተ ጋር ደግሞ ያለውን ነገር ልታረጋግጥላት ትችላለህ። ስለዚህ እኔ ምንድነው እጮኝነት በዚህ ጋር በደንብ እንድሰሙ የምፈልገው ነገር ይሄ በቃ እሷ ባለፈችበት ቅያስ ላለማለፍ መወሰን፣ መተራረብ፣ መተቻቸት ሳይሆን የእግዚአብሔር ፍቃድ ከሆነ አብረን እንጋባለን። የእግዚአብሔር ፍቃድ ካልሆነ እኔም ላንቺ ስለማልሆን አንቺም ለእኔ ስለማትሆኚ ትክክለኛ የሆነውን አዳምሽን እንድትፈልጊ ባርኬ ሸኝቼ። ከዛ በኋላ እንደውም በጣም የሚገርማችሁ ነገር ጥሩ የሆነ ግንኙነት የነበራችሁ ከሆነ እና በጥሩ አጨራረስ አብሮ ሊቀጥል የማይችለውን እጮኝነት ያቋረጣችሁ ከሆነ በጌታ በኢየሱስም በረከታችሁ በረከት አይደለም። ለዛ ለተለያችሁ ሰው ወንድም ትሆናላችሁ፣ እህት ትሆናለች ማለት ነው። ከዛ በኋላ ሰርጋቸው ላይ መገኘት። በቃ አንዳንዱ ሰው post ነው የሚያደርገው ፎቶ፣ ይሄንን ሼባ አግብታ ምናምን ብሎ ስም ማጠልሸት ላይ መንፈሳዊ የሆነው ማለት ነው። እኔን እምቢ ብላኝ ሄዳ በቃ group ላይ ስሟን ያጠፋል፣ ስሙን ታጠፋለች። እንደዚህ ብሎ ነገር የለም። ክርስቶስ የሞተለት ነው። አንቺ አልፈለግሽውም ማለት ፈላጊ የለውም ማለት አይደለም። አንተ አልፈለግካትም ማለት እሷ ፈላጊ የላትም ማለት፣ ክርስቶስ የሞተላት ሴት ናት። ስለዚህ በጥሩ ወዳጅነት ትቀጥላላችሁ። የማይሆን ከሆነ በጀመራችሁበት መንገድ በጥሩ ሁኔታ አጠናቃችሁ ተለያይታችሁ ተሳስባችሁ ተከባብራችሁ ተቀባብላችሁ ተረዳርታችሁ በፍጹም ንጽህና ብትቀጥሉ ያ ለሌሎች ሰዎች ምሳሌ ነው። ይህንን እኔም አድርጌዋለሁ ደግሞ አስተምራለሁ። እኔም አድርጌዋለሁ ደግሞ አስተምራለሁ። ስለዚህ ምንድን ነው ጊዜ መስጠት ያስፈልጋል። ፍቅር የሚከሰት ነገር ነው። የሚወለድ፣ የሚያድግ፣ የሚፈተን፣ የሚያልፍ፣ የሚጸና ነው። ስለዚህ የማይከሰት ከሆነ ጊዜ ስለሚፈታው ጊዜ መስጠት፣ እጮኝነት እኮ ጊዜ የሚሰጥበት ነው። ስለዚህ አላስፈላጊ የሆነ ቅርርብን በማስወገድ በንጽህና ላይ ለሴቷ በመጠንቀቅ፣ ወንዱ ለሴቷ ሲጠነቀቅ ሴቷም ለወንዱ በመጠንቀቅ፣ ከዚህ በፊትም በጣም በተደጋጋሚ ተናግሬያለሁ። በጣም የሚጎዱት ሴቶች ናቸው። በጣም በጣም የሚጎዱት ተሰብረው እድላቸው ተበላሽቶ ስነ ልቦናቸው ተጎድቶ መንፈሳዊ ሕይወታቸው ተጎድቶ ከጌታ ጋር እንኳን ላለመቀጠል ወስነው ለአንዴና ለመጨረሻ ጊዜ ተሰናብተው ጌታን ትተው ዓለማዊ አግብተው ከጌታ ቤት በአንተ ምክንያት ወጥተው ከዛ በኋላ በእግዚአብሔር ዙፋን ፊት እንዴት ትቀርባለህ? በእኔ ምክንያት አንድ ሰው ከቤተ ክርስቲያን ወጥቶ ማለት ነው፣ የማግባት እድሉን አጥቶ ማለት ነው፣ ዲቃላ ተሸክማ ማለት ነው፣ ጽንስ አስወርዳ ማለት ነው። እንዴት ነው የሚሆነው? እባካችሁ ከመግባታችሁ በፊት በጣም አስቡበት፣ ጸልዩ። ይህንን እመክራችኋለሁ። ስለዚህ መጠንቀቅ ያስፈልጋል። ወደ ስህተት ላለመግባት በጣም መጠንቀቅ ያስፈልጋል ማለት ነው። ሁለተኛው ሀሳብ እሱን ይመስላል። ፍቅር የሚከሰት ነገር ነው። እየቆያችሁ ስትሄዱ የማትወዱትን ሰው ትወዱታላችሁ፣ የማትራሩለትን ሰው ትራሩለታላችሁ። ፍቅር እኮ ርህራሄ አለው። ስለሚያሳዝናችሁ እኮ የምታገቡት ወንድ አለ እኮ። ስለምታሳዝናችሁ እኮ የምታገቧት ሴት እኮ አለች። የሚከሰት ነገር ነው ፍቅር። ስለዚህ ጊዜ መስጠት ነው፣ ለፍቅር ጊዜ መስጠት ነው። አብሮ መጫወት፣ አብሮ ማሳለፍ፣ አብሮ መጸለይ፣ አብሮ መጫወት፣ አብሮ መቀራረብ፣ ያኔ የሚሆንና የማይሆን ይታወቃል ማለት ነው። እሺ፣ ሶስተኛው የማነሳው ከሌላ ጾታ ጋር በሚኖረን ግንኙነት የሚሰማንን ፍቅርና ደስታ እንደ እግዚአብሔር ፍቃድ አድርጎ በመቁጠር ቶሎ ወደ ትዳር ሀሳብ መግባት የለብንም። አሁን እንዳልጠቅስ እንጂ በተለይ በኢትዮጵያ የነበሩ ዘፋኞች ገጠመኞቻቸውን በጥሩ ገጣሚ አስገጥመው በጥሩ ዜማ ለሕዝቡ መልእክት ያስተላልፉበት መንገድ ብዙ አለ። እሱን እዚህ ጋር አሁን ማምጣት የተቀደሰው ነገር ላይ ዓለማዊ ነገር ምሳሌ ሊሆን አይችልም። ግን reality ነት ደግሞ አለው። የመንገድ ላይ ፍቅር በትራንስፖርት ስትሄዱ አጠገባችሁ ከተቀመጠ ሰው ጋራ፣ ሐኪም ቤት ስትገናኙ፣ የሆነ ሰው እየጠበቃችሁ መንገድ ላይ ፌርማታ ላይ በቃ ከዛ በኋላ መለያየት ጭንቅ ነው የሚሆነው። አንዳንድ ጊዜ መለያየት በጣም ጭንቅ ነው የሚሆነው። አንድ ጊዜ ምናልባት ከዚህ በፊት ተናግሬ ይሆናል፣ እዚህ ቤት የተናገርኩ አይመስለኝም፣ ግን ልናገር እና በጣም ነው የደነገጥኩት። እኔ እንደዚህ ደንግጬም አላውቅም። እና አንድ ወንድም ከኔ ጋር አብሮ ተቀምጦ ነበር፣ ታክሲ ውስጥ ነው እና የሆነች ልጅ መታ አጠገባችን ተቀምጣ ነበር። አጠገባችን ስትቀመጥ ከዛ እንደዚህ ዞር ብሎ አያትና ምን ይላታል? ከየት ነው የወረድሽው? ከሰማይ ነው የወረድሽው? የትኛው መልአክ ነው ቤት በኩል ነው ያስገባሽ አላት። ከዛ እኔ አባባሉ በጣም ነው ያስደነገጠኝ። የገጠር ልጅ ስለሆንኩ ነው መሰለኝ። ከዛም የሚብሱ ብዙ አባባሎች እኮ አሉ ወንዶች የሚሏቸው፣ ግን እኔ በጣም ደነገጥኩኝ። ልጅቷ ምንድን ነው ያደረገችው መሰላችሁ? በጣም እኔ እኮ በቃ እሱን የምትፈልግ ሴት ብትሆን ኑሮ በቃ የሆነ እጥፍ እየመለሰችለት እሱ ጋር ፌርማታ ታክሲ ትራንስፖርት ከፍለው ይቀጥሉ ነበረ። ግን ምን እንዳደረገች ልንገራችሁ። በጣም ደስ ያለኝ ነገር በቃ ዮሴፍ አይነት የዮሴፍን ምሳሌ የተጠቀመች ሴት ናት እና ታክሲ ወያላውን አውርደኝ አለችው እና ወረደች ወረደች፣ በቃ ወረደች፣ ጥላ ወረደች ማለት ነው። ደስ አይልም? ጥላ ወረደች። ጥሎ መውረድ በኢየሱስ ስም ይቻል ይሆን? አይን ራሱ እኮ አልለይም ነው የሚለው፣ ይጣበቃል እኮ። ሰበብና ምክንያት ፈልጋችሁ እኮ ነው ራሳችሁን ለዛ ነገር የምታዘጋጁት። ከባድ ነው። ከዛ በኋላ ላይ ጮህ ሊወጣላችሁ፣ ወይኔ በምን ቀኔ ምን ሁኜ።
ሃሌሉያ። መምህር ደግሞ ሄደ። እንዴት ናችሁ ወገኖች? ደህና ናችሁ ወይ? Share እያደረጋችሁ ነው። ኢየሱስ ክርስቶስ ጌታችን የተባረከ ይሁን። አንዳንዱ አዚም ነው፣ በቃ ከጥልቅ ነው የሚላከው አውርዳት ከከፍታዋ ተብሎ፣ አንዳንዷም አውርጂው ከከፍታው ተብላ ከጥልቅ ከሲኦል የሚላኩ ደግሞ አሉ። ይሄንን እንድታውቁ ሄደ በዚህ አይነት መንገድ አውጣት፣ በዚህ አይነት መንገድ አውጪው እየተባሉ የሚላኩ ሰዎች ስላሉ በጣም በእውነት እግዚአብሔር መንፈስ በደሙ ይሸፍነን ጌታ። ይሄ ዘመን ክፉ ነው። እግዚአብሔር አምላካችን በደሙ ይሸፍነን። በጣም በጣም ጥንቃቄ ያስፈልጋል። ይሄ ፍቅር የሚመስል artificial ፍቅር በእውነት እግዚአብሔር አምላክ ካልረዳ በቀር በጣም ከባድ ነው። ዛሬ የኦንላይን ፍቅር በቃ የፖርኖግራፊ በጣም ነውር በቃ ምን ምድሪቱን አጥለቅልቋል። እግዚአብሔር አምላካችን ግን ይማረን፣ ምሕረት ያድርግልን፣ ደግሞ ማስተዋልን ይስጠን። በእውነት እንደዚህ ተምሮ ይሄ እድል ያግላችሁ ሰዎች ይህንን ተምራችሁ በእውነት ቤታችሁን ሰላም ያለበትን፣ ጌታ ያለበትን፣ ክርስቶስ ኢየሱስ የቤቱ ራስ የሆነበትን፣ የማይፈርሰውን፣ አሸዋ ላይ ያልተመሰረተውን፣ በአለቱ በራሱ በክርስቶስ ኢየሱስ ላይ በዚህ እውቀት ላይ የተመሰረተን ትዳር እንድትይዙ በጌታ በኢየሱስ ስም ጸሎቴም ነው መሻቴም ነው። እግዚአብሔር አምላኬ በዚህ እውነት ይባርካችሁ። በእውነት የማይነቃነቅ አለት የሆነው የክርስቶስ ኢየሱስ ቃል ራሱ ነው። ስለዚህ በዚህ ቃል ላይ ልትመሰረቱ ይገባል። ለብዙዎች በረከት ልትሆኑ ይገባል። ኢየሱስ ጌታ ነው። መምህር መጥቷል። አንተ ወጣ ስትል እንግዲህ እኔ እየቀጠልኩ ነው። መምህር ወልካም።
በጣም ደስ ብሎኛል። ጌታ ይባርክሽ። በጣም ደስ ብሎኛል። ደግሞ በጣም ጥሩ ነገር ነው ያለሽ እና ስትናገሪ እኔ በጣም በጉጉትና በናፍቆት ነው የምሰማሽ። ከልቤ ነው የምነግርሽ እና የከበረ ነገር አለሽ። እንግዲህ ከኔ ሌሎች ያገልግሉ ብሎ መጋበዝ ነው እንጂ በጣም የከበረ ነገር ውስጥሽ ያለሽ እና ልታስተላልሽ የምትችይ ነሽ እና በቃ ስሜታዊ በሆነ ፍቅር ውስጥ ከገባችሁ በኋላ አንድ ቀን ከእንቅልፍ እንደሚባንን ስትባንኑ ምን ነክቶኝ ነው፣ ምን ሁኜ ነው ትላላችሁ። ምክንያቱም ጊዜያዊ ደስታና ጊዜያዊ ፍቅር በጣም ነው የሚጎዳችሁ። አንድ ጊዜ አንድ ልጅ አበደላት፣ ለአንድ ልጅ አበደላት፣ ጨርቁን ጥሎ ማለት ነው። ከተወሰነ ጊዜ በኋላ ደግሞ ተነስቶ እንዲህ አሁን እኮ ከጫካ ውስጥ የወጣች አውሬ ነው የምትመስለው አለ። በዛ ያንን ባለበት አንደበቱ ማለት ነው። እና በጣም ከባድ ነው። ዓለማዊ ነው በነገራችን ላይ፣ ክርስቲያን አይደለም። ግን በጣም ልቤን የሚነካኝ ሀሳብ ስለሆነ እሱ ምሳሌ ያነሳሁት እንጂ አሁን ክርስቲያን እንደሱ አይልም። ልክ ከጫካ አሁን የወጣች አራዊት ነው የምትመስል የነበረዋል። ልክ መጀመሪያ አብዶ ከንፎላት መጨረሻ ላይ ደግሞ ያለውን ተቃራኒ ነገር ተመልከቱ። አሁን ትክክለኛ ስሜቱ አሁን ያለው ነው ማለት ነው። ያኔ ምን እንደሆነ አያውቀውም እንጂ ትክክለኛ ማንነቱ ይሄኛው ነው ማለት ነው። ትዳር ላይ ደግሞ ምን ሊኮን ነው? ጨርቃችሁን ጥላችሁ ልትበሩ ነው? ምን ልትሆኑ ነው?
ስለዚህ አስባችሁ አውጥታችሁ አውርዳችሁ አልማችሁ ቀስ ብላችሁ ስሜታችሁን አብርዳችሁ cross check አድርጋችሁ ነው መግባት ያለባችሁ እንጂ በቃ እኔ እህል መብላት አልቻልኩም፣ ውሃ መጠጣት አልቻልኩም፣ ልብስ መልበስ አልቻልኩም፣ እንቅልፍ መተኛት አልቻልኩም፣ ስራ መስራት አልቻልኩም፣ ትምህርት መማር በቃ ቀንና ማታ አንቺን እያሰላሰልኩ አንተን እያሰላሰልኩ እያሉ እነዚህ የተመተተባቸውና የተደገመባቸው እስኪመስሉ ድረስ የሚሆኑ ሰዎች ጤነኛ ናቸው ብዬ እኔ አልወስድም። እውነቴን ነው የምላቸው። አውቃለሁ ፍቅር ከባድ ነገር ነው። እንኳን የሴት የወንድ ፍቅር የክርስቶስ ፍቅር እንዴት እንደሚያደርገን እናውቃለን። ግን ከፍ ዝቅ እያለ ያልፋል። ስለዚህ በጣም ልትጠነቀቁ ይገባል ማለት ነው። ስለዚህ ጊዜያዊ ደስታና ጊዜያዊ ፍቅር የእጮኝነት ምልክት አይደለም እና ቶሎ ብላችሁ የጌታ ፍቃድ ነው ብላችሁ አትውሰዱ። እውነተኛ ፍቅር ራሱን የሚገዛና የጤናማ መግባባት እድገት ውጤት ነው። እውነተኛ ፍቅር ራሱን የሚገዛና የጤናማ መግባባት እድገት ውጤት ነው። አብሮ የሚጸልይ ሰው፣ አብሮ የሚወጣ የሚገባ ሰው ፍቅሩ እየደረጀ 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 ይመጣል። እንዲያውም ምን ይባላል? አብሮ የሚጸልዩ ሰዎች ይሰነብታሉ ይባላል። በእጮኝነት ወቅት ለምሳሌ በሳምንት አንድ ቀን ጊዜ ወስዶ በግል በግል መጸለይ፣ በግል በግል የእግዚአብሔርን ፊት ደጅ መጽናት። በዛ ውስጥ ፍቅር ምንድን ነው? ይወለዳል፣ ያድጋል፣ ይፈተናል፣ ያልፋል፣ ከዛ ፍሬ ያፈራል። እነዚህ ሁሉ step ኦች አሉት። እስቲ አሁን ለጌታ ያለንን ፍቅር እስቲ አስቡ። ድሮ እንደነበርን እንዴ? በቃ ጌታ ሆይ ጫማዬ ቢንሻፈፍ፣ ኮሌታዬ ቢቆሽሽ፣ ምበላውን ባጣ፣ ባላገባ፣ my God እኔ አፍራለሁ የጸለይኩትን ጸሎት ራሱ ሳስብ ማለት ነው። እና ስሜት ውስጥ ነበርኩ ማለት ነው። ዛሬ እኮ ስንት ጥያቄ ነው የምጠይቀው፣ አንተም ብዬ የምላቸው ነገሮች እኮ አሉ። ስለዚህ ይሄ ሁሉ ጌታ ይረዳል፣ ሰው ግን አይረዳም። ሰው ውስን ስለሆነ አቅም የለውም። ስለዚህ የመግባባት እድገት ውጤት ስለሆነ ጊዜ ውሰዱ። ጊዜ ያስፈልጋል። ጊዜ ያስፈልጋል። እውነተኛ ፍቅር ድንገተኛ ሳይሆን በሁኔታዎች ውስጥ ተፈትኖ የሚያልፍ ነው። በማጣት፣ በማግኘት፣ በጤና መታወክ፣ በጸብ፣ በጥል። አቤት የእጮኝነት ጸቡ በጌታ በኢየሱስ ስም የጸብ አይነት እኮ ነው በቃ የሚመጣው የጸብ አይነት። አንድ ጊዜ አንድ የቤተ ክርስቲያን አገልጋይ የሆነ ሰው ነውና ስራ ይሰራል መርካቶ። እጮኛው ደግሞ በጣም ምርጥ ሴት ናት መሰለኝና ሱቁ ትሄዳለች። ከዛ እሷ ነች ቀድማ የምትከፍተው፣ ተንበርክካ ትጸልያለች። ቤቱን አየሩን ሁሉ ካጸዳችለት በኋላ ነው እሱ ስራውን የሚጀምረውና ከዛ ለመጋባት ወሰኑ። ለመጋባት ወስነው ለእኛ ሲነግሩን አንድ በጣም በመንፈሳዊ ሕይወቱ የበሰለ ሰው ነው እና እንዴት ናት እጮኛ ምናምን ተብሎ ሲጠየቅ እንደዚህ ብሎ ተናገረ። አንድም ቀን ተጣልተን አናውቅም። በቃ ጠዋት ትነሳለች፣ እኔ ከመግባቴ በፊት ትከፍታለች፣ ትጸልያለች፣ አየሩን ታስለቅቃለች። ከዛ በኋላ በቃ በፍቅር ነው በደስታ ነው የምንውለው አለች። ከዛ በኋላ ምንም ተጣልታችሁ አታውቁም? አዎ። መቼ ነው ለመጋባት ያሰባችሁ? የፊታችን ግንቦት ላይ። በቃ እንግዲህ እንደሱ ከሆነ አንድ ጊዜ ቶሎ ቶሎ ብላችሁ ተጣልታችሁ ታርቃችሁ ካልመጣችሁ በቀር አናጋባችሁም ብሎ የቤተክርስቲያን አገልጋይ የሆነ መሪ ተናገረ። እውነተኛ ፍቅር በምን ውስጥ ያልፋል? በጸብ ውስጥ ያልፋል። ጸብ ደግሞ ምን ይሆናል? ይፈታል። ተጣልታችሁ እንዴት እንደምትፈቱ ካላወቃችሁ በቀር ምን አትሆኑም። ነገ ብትጣሉ ቤቱ ሊነድ ይችላል። ነገ ቤቱ ሊቃጠል ይችላል። ስለዚህ ጸብ መቼ ነው የሚቆመው ሲባል ጸብ ራሱ ተጣልታችሁ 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 መጨረሻ ላይ ስትጎዳዱ ነው የምትተውት፣ ወይ ተምራችሁ ነው የምትተውት።
ስለዚህ ለጸብም ጊዜ መስጠት ተገቢ ነው። ለጥልም ጊዜ መስጠት ተገቢ ነው ብዬ ነው እኔ የማምነው። በእጮኝነት ያልተጣላ ሰው ምናልባት በጋብቻ ሊፋታ ይችላል። በእጮኝነት ተጣልቶ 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 ቋፍ ላይ ደርሶ የታረቀና የተገናኘ ሰው በሰላም ሊኖር ይችላል። አንድ ምሳሌ ልናገር ስለመጣልኝ። ሁለት እጮኛሞች ነበሩ፣ በጣም የሚዋደዱ፣ በጌታ አይደሉም፣ በጌታ አይደሉም። በኋላ ላይ ይጣላሉ ይጣላሉ። ሰው ነው መሀላቸው እየገባ የሚያጣላቸው የነበረው እና እሷ በጣም ትወደዋለች፣ መለየት አትፈልግም። እሱ ደግሞ የሰውን ወሬ ሰምቶ በጣም የሚወዳትን እጮኛውን ሊለያት ወስኖ መጨረሻ ላይ ተለያዩ። በቃ ተስፋ ከተቆረጠ በኋላ ስልክ ደውላ በሰው ድምፅ ነው፣ በሰው አስመስላ፣ በሌላ ሰው አስመስላ ድምፅ ቀይራ አናገረችው። ካናገረችው በኋላ እሱ ሌላ ሰው መስሎት አውርቶ ተቀጠራት። ሲገናኙ ያቺ የመጀመሪያው እጮኛ የነበረችው ነች። ከዛ በኋላ ታረቁ። ሰርጋቸው ላይ ተገኝቻለሁ። ዓለማውያን ናቸው፣ ሁለቱም ጌታን የማያውቁ ናቸው። እንደዚህም አለ። በጣም ነው የሚዋደዱት። ከዛ በኋላ ጸብ የጌታ ፍቃድ አለመሆኑን አያመለክትም። ከልብ ነው የምነግራችሁ። ትዳር ውስጥ ራሱ ጸብ በኢየሱስ በየአይነቱ ነው፣ በየአይነቱ ነው። ምክንያቱም አብራችሁ ነው የምትኖሩት። አንደኛ በጣም የሚያሳምን ነገር ልንገራችሁ፣ የወደቀ ተፈጥሮ አላችሁ ሁለታችሁ። ሁለተኛ ደግሞ የጣላችሁ ሰይጣን እዚህ ዓለም ላይ ነው፣ ቀንና ማታ ነው የሚሰራው። ዓለም አለች። ሶስት ጠላት ባለበት እንዲያውም በትዳር በሰላም መኖር ማለት እኮ ተአምር ነው። ምክንያቱም ምንም በሌለበት በሰላሙ ሀገር ላይ ተጣልተው የወጡ ሰዎች እኮ ናቸው እዚህ ጋር አሁን በጦርነት ዓለም እንደገና እኮ ጎጆ ቀልሰው እየኖሩ ያሉት። ስለዚህ ጸብ በጸብ ነው። ግን ምንድን ነው የሚሆነው? መፍትሄ አለው። ክብር ለኢየሱስ ክርስቶስ ይሁን። ይህንን ስናገር በጣም ደስ እያለኝ ነው። በነገራችን ላይ ይህ ሰውዬ ጤነኛ አይደለም እንዴ እንደዚህ የሚያወራው ልትሉ ይችላላችሁ። Reality ውን ታያላችሁ፣ ትጣላላችሁ። በሰርግ ጊዜ አቤት ጸቡ፣ አቤት ጸቡ፣ አቤት ጸቡ። ግን ተጣልታችሁ ትፈታላችሁ ማለት ነው። ችግሩን ትፈታላችሁ። ስለዚህ ተፈትኖ ያልፋል። እውነተኛ ፍቅር ተፈትኖ ያልፋል ለማለት ነው ይሄ ሁሉ ያወራሁት። አራተኛውና የመጨረሻው ከሌላ ጾታ ጋር በምንገናኝበት ጊዜ ስለ እግዚአብሔር ቃልና ስለ ወደፊት የህይወት እቅዳችን ማውራት መንፈሳዊ ህይወታችንን ያሳድገዋል። አሁን እየጠላው የመጣሁት ምንድን ነው? ጴንጤዎች አንዳንድ ጊዜ መንፈሳዊያን ነን ለማለት ጭንብል ያጠለቁና በቃ ሁሌ ፊታቸውን የሆነ ነገር አድርገው በቃ መንፈሳዊ ነገር ብቻ ነው የሚያወሩት። መንፈሳዊ ነገር ብቻ ነው የሚያወሩት። ሁሌ በቃ መንፈሳዊና መንፈሳዊ ነው መባል ስለሚፈልጉ እና እሱን ደግሞ ሴቶች አንዳንዴ እየጠሉ ናቸው። ምክንያቱም ህይወት ብዙ ነገር አለው እና ስለ ወደፊት ኑሯቸው ማውራት፣ ስለ ተፈጥሯቸው ማውራት፣ ስለ ደካማ ጎናቸው ማውራት፣ ስለ ፍቅር ማውራት፣ ስለ ስራቸው ማውራት ያስፈልጋል እና የእግዚአብሔርን ቃል መሰረታዊ ነው። ደግሞ የእግዚአብሔርን ቃል የማስተዛዘኛ ጸሎት እየጸለዩና የማስተዛዘኛ ጥቅስ እየተለዋወጡ መሆን የለበትም። ቃል መንፈሳዊ ነገር share የሚያደርግ መሆን አለበት። መንፈሳዊ ነገር share የምታደርገው የጸሎት ርዕስ የሚቀያየር ፈተናቸውን ማወቅ አለባቸው። ምንድን ነው ተግዳሮት የሚሆንብህ ነገር? ልጸልይልህ እኔ። ምንድን ነው ተግዳሮት የሚሆንብሽ ነገር? እኔ እጸልይልሻለሁ። አንዳንዴ መጽሐፍ ቅዱሳዊ ነገሮችን መወያየት፣ መንፈሳዊ እውቀትን መካፈል ያስፈልጋል። ስለዚህ ሁለቱም መጥፎ ነው። መንፈሳዊ ነገር ብቻ ማድረግ በቃ መንፈሳዊ ነገር ብቻ ማድረግ በጣም ከባድ ነው። እንደዛ የሚያደርጉ አገልጋዮች ይበዛሉ ቤተክርስቲያን ውስጥ።
እሱ ደግሞ ሴቶችን በጣም ነው ያበሳጫቸው። በጣም ሁሌ ጥቅስ ነው። ዘዳግም ይዞ ይመጣል። አንድ ቀን ዘሁልቁ ያመጣል። ኢሳያስ ይላል። ሰቆቃወ ኤርምያስን ነው የሚያወራው። ስቃይ በስቃይ ሆንኩኝ የሚሉ ሴቶች አሉ። ሕዝቅኤል ራእይ ያወራል። መዓት ነው የሚያወራው። በቃ መዓት መዓት። እንደ ወጣት ሳሪ ፓስተር ሳሪም ሳቀች፣ ገርሟታል ማለት ነው። አልደረሰባትም። እሷ ምን ኢትዮጵያ ውስጥ እኮ የለችም እና ምን ታውቃለች? እኛ ነን እንጂ የምናውቀው። በቃ ድምፁን ጎርነን ያደርግና አገልግሎት ነበረኝ፣ ጠዋት አገልግዬ ከሰዓት በኋላ አገልግሎት ላይ አገልግሎት አለብኝ፣ አገልግሎት አለብኝ፣ አገልግሎት አለብኝ የሚሉ ወንዶች አሉ። ሰውን እየተደገፉ ፎቶ እየተነሱ ከእንትና ጋር ነበርኩኝ። በቃ እንዲያውም አሁን ጴንጤው ይቅርታ አድርጉልኝና እንደው ካልታየው ሞቼ ይገኛለሁ ነው የሚመስለው። በጣም ነው የሚደብረው ደግሞ በእውነት በጣም shame ነው። አላወራም፣ ጌታ ምስክሬ ነው። አላወራም፣ ለመታየትም አልሞከርም። እንዲያውም ዛሬ ጠዋት እየጸለይኩ ነበር፣ ያንተ ስም በእኔ ሲነሳ የኔ ስም ከአንተ ስም ጋር አብሮ አይነሳ እያልኩ፣ የኔ ስም ይሰወር እያልኩ። ለምን ኢየሱስም በስሜ ላይ ሲገለጥ የኔ ስም አብሮ ይከብራል። አገልግሎት አለብኝ፣ አገልግሎት አለብኝ፣ አገልግሎት አለብኝ የሚሉ ወንዶች አሉ። ሴቶችም ደግሞ በቃ መንፈሳዊነትን ጎላ ለማድረግ ሌላው ማማት ወሬ ፍቅር ለመስራት ሲፈልጉ አጠገባቸው ያሉትን እህቶችን ሲቦጭቁ ይውላሉ። ወንዶችን ሲቦጭቁ ከዛ በኋላ ደግሞ ይሸነጋገላሉ እርስ በርስ። እንዴት ይሆናል? እንዲያውም ሁለት እጮኛማቾች ሐሜት የሚባል ነገር ማስወገድ መቻል አለባቸው። የማንንም ስም ላያነሱ፣ የማንንም ሰው የማንንም ፍቅር ለመስራት ከፈለጉ እኮ ይችላሉ፣ ሳያሙ ይቻላሉ። እንደዛ ብዬ ነው እኔ የማምነው። እውነት እንዲህ ሐሜት አልወድም። የሰውን ስም ማንሳት በኢየሱስ ስም I don't like it፣ አልወድም። ዲያብሎስ ናቸው። ወንድም ዲያብሎስ እና እህት ዲያብሎስ ነው የምትሆኑት። ምክንያቱም የሚያማ ወንድሙን የሚያማ እህቱን የምታማ ሴት ዲያብሎስ ነች። ዲያብሎስ ማለት የሚያማ ማለት ነው፣ የሚከስ ማለት ነው። ሌላው ከሌላ ጾታ ጋር የሚኖረን ግንኙነት ግልጽ በሆነ ቦታ መሆን አለበት። ግልጽ በሆነ ቦታ እንግዲህ አሁን በዚህ እድሜ በደንብ እናገር ይሆን አላውቅም። እና የ couples room የሚባል አለ። በጨለማ የሚታዩ ቲያትር ቤቶች አሉ፣ ፊልም ቤቶች አሉ። በጣም ከእንትን ርቆ ሌላ ቦታ ሌላ አካባቢ የሚሄድ አለ። ጫካ ውስጥ ማሳለፍ አለ። እኔ ያንን ሰው እንደዛ ቦታ ይዞ የሚሄድ ሰው ምን ልለው እንደሚችል አላውቅም። ግን ማለት እሱ ራሱ ነው ይዞ የሄደው ወይስ እሱን ሌላ ነገር ይዞት ሄዶት ይሁን ብዬ ነው የማስበው። ምክንያቱም ከባድ ነው አላስፈላጊ ፈተና ውስጥ መግባት። ይሄ ደግሞ መዳራት፣ መሳሳም ጀርባ ላይ እሳት ተሸክሞ ወደ ቤት መግባት ማለት ነው። በሰላም በሰላም ወሬው ራሱ ወሬ ስታወሩ ስለዛ ነገር የምታወሩ ከሆነ እናንተ የኢየሩሳሌም ቆነጃጅቶች ሆይ ይላል መክብብ ላይ፣ ማነው መኃልየ መኃልይ ዘሰሎሞን ላይ፣ ፍቅርን ያለ ጊዜ ያለ ቦታ አታነሳሱ ይላል። እና ፍቅርን ያለ ቦታ ማነሳሳት ከባድ ነው። የአንዳንዱ ሰው ወሬ ራሱ ወሬው ራሱ የሰውን ስሜት ይቀሰቅሳል። ወሬው ማለት ነው። ወሬው፣ ንግግሩ ራሱ፣ የፊት ገጽታው ራሱ፣ የሚነካካው ነገር ራሱ ማለት ነው። እና ከዛ በኋላ ጥገኛ ማድረግ ይፈልጋል። የስሜት ጥገኛ ማድረግ ይፈልጋል። ግን በጣም የሚገርማችሁ ነገር በዚህ አጋጣሚ የምነግራችሁ ባጠመዳችሁት ወጥመድ ትያዛላችሁ። እርግጠኛ ሆኜ ይሄ prophecy አድርጋችሁ ብትወስዱ ይሻላችኋል። በኋላ እንደዚህ ብሎኝ ነበር ትላላችሁ፣ ምልክት ይሆናችሁ። ባጠመዳችኋት ወጥመድ ራሳችሁ ትጠመዳላችሁ። በእናንተ ሊደረግባችሁ የማትፈልጉትን ነገር በሌላ አታድርጉ።
እንዲደረግላችሁ የምትፈልጉትን ነገር ደግሞ ለሌላ አድርጉ። ተጠንቀቁ። ታክሲ ውስጥ ስትቀመጡ ተጠንቀቁ። አንድ እኔ አውቃለሁ፣ ታክሲ ውስጥ ስትቀመጥ ስብስብ ብላ ሰውነቷን የማታስነካ ሴት አውቃለሁ። ሳይነካኩ ማለት ነው። እና ግልጽ የሆነ ቦታ መሆን አለበት። ፊልሞችን የሚያዩበት ጊዜ አለ። አንዳንዴ ሌላ ሰፈር ሄዶ ልክ እንደ ቆራሌው ሌላ ሀገር ሄደው ደግሞ የሚመለሱ ሰዎች አሉ። ማንም ወደማያቸው ቦታ ላይ ሌላ church፣ ሌላ ሩቅ ቦታ ሄደው ማለት ነው። እና እሱም ከባድ ነው። ከመቀራረባችን ብዛት የተነሳ ደግሞ ስጋችን እንዳይፈተን መጠንቀቅ አለብን። ጠዋት ማታ በየመንገዱ በቃ እንዴት ብዬ ልናገረው ይህንን ነገር? በቃ በየፌርማታው ነው የሚገናኙት። አንዳንድ ጠዋት ከስራ ወደ ቤት ወደ ስራ ስትሄድ ከቤት ወጥቶ ልክ 12:30 ላይ እንደ ጥበቃ በር ላይ ይጠብቃል፣ ይዟት ይሄዳል፣ መስሪያ ቤት ያደርሳታል። ምሳ ሰዓት ላይ ውጪና እንገናኝ ይላል። ምሳ ሰዓት ላይ ይገናኛሉ። ማታ ሲመለሱ ከዛ በኋላ ልክ በቀንና ማታ እንዴት አድርጎ ይስራ? ስሜት ወሽመጡን ቆርጦት ማለት ነው። እንዴት አያስጨንቅም? ፍቅር ያስጨንቃል ወይ? ጌታ ኢየሱስ በጣም ነው የሚያስጨንቀው። ግን እንደምንም ራስን እየገዙ በዓላማ መገናኘት፣ በፕሮግራም ሳታራርቁ መገናኘት፣ ማውራት። ስልክም ራሱ ባለፈው ነግሬያችኋለሁ። 3 ሰዓት 4 ሰዓት ማውራት ጤናማነት ነው። 4 ሰዓት በኢየሱስ ክርስቶስ ስም። አንዳንዱን ሲም ካርድ ራሱ ቴሌ ነው የሚዘጋው ብዬ ነው የማስበው። እና በቃ ለምን ከልክ በላይ እስካሁን በታሪክ እንዳንተ ያወራ የለም ብሎ ቴሌ ራሱ የሚዘጋው ይመስለኛል። እና ረጅም ሰዓት የሚያወሩ ሰዎች አሉ። ሲያወሩ ውለው የሚያድሩ ሰዎች አሉ። ማውራት ጥሩ ነው በስልክ፣ ግን እጥን ምጥን አድርገን precise አድርገን the point አውርተን ይሰለቸኛል። እኔ በነገራችን እንደዚህ አይነት ንግግር አልችልም፣ መስማትም አልችልም፣ ማውራትም አልችልም። እና ሁሉ ነገር በአግባብና በስርዓት ማድረግ ነው። እንግዲህ በጣም ይጠቅማል ብዬ አስባለሁ። በጣም መሰረታዊ የሆነ ነገር ነው የነገርኳችሁ። በጣም መሰረታዊ የሆነ ነገር ነው የነገርኳችሁ እና ጌታን እጅግ አድርጌ አመሰግናለሁ። እንግዲህ አራቱ ነጥቦች ይህንን ይመስላሉ። ፓስተር ሳሪ እኔ ጨርሻለሁ።
ሃሌሉያ። ጌታ ኢየሱስ ይባርክህ መምህር፣ በጣም አሳከኝ። አንዳንዴ እውነት እኮ ነው። ያው በገሃዱ ዓለም ላይ የምናየውን ፍትፍት አድርጎ ነግሮናል። ስለማታውቁ ሳይሆን አንዳንዶቹን በብዛት ሁሉንም እናውቀዋለን። ግን በቃ እግዚአብሔር የጠላውን መጥላት እግዚአብሔር የወደደውን ከመውደድ አንጻር ነው ይሄንንም የሚናገረው እና ምርጫ ነው። አሁን ምርጫ ነው። Okay፣ አላወቅንም የምትሉበት አጋጣሚ የለም ለእግዚአብሔር። አሜን። ጌታ ይባርክሽ አንዬ፣ ተባረክ መምህር፣ ጌታ ይባርክ እያሉ ነው። እግዚአብሔር አምላክ ይባረክ። በእውነት በጣም በጣም ነው የተባረክ ነው። ሌላው ባለፈው ሳምንት የተማርነውን ሰባት ነጥቦች እዚህ ጋር Raise and Shine የሚለው page ላይ ይኸው እዚህ comment ላይ attach አድርጌላችኋለሁ። ከጋብቻ በፊት ለጋብቻ ለመዘጋጀት የሚያስፈልጉ ሰባት ነጥቦችን ፍትፍት አድርጎ አስተምሮናል። በዚህ page እየገባችሁ ያልተማራችሁ ያልነበራችሁ ገብታችሁ ተማሩ። መምህር በእውነት ጌታ ኢየሱስ ዘመን ዘላለምክን ይባርክ። አንደኛ ቆሮንቶስ ላይ ምዕራፍ 13 ላይ ስለ ፍቅር ያወራል። እውነተኛ ፍቅር ሁኔታውን ሁሉ ጥሶ ያልፋል። ፎቶ ከተለጠፈ ከነብይ ጋር ነበር ፎቶ ዛሬ በቃ ፎቶ ካልተነሳ ከከሌ ጋር ነበር፣ ይኸውልሽ አገልግሎቴ እንዲህ ነበር፣ ምንትስ ነበር፣ አያዋጣም። እውነቱ ስለሚገለጥ why for በቃ ራስክን cheat አድርገህ ራስሽን cheat አድርገሽ በኋላ ዋጋ ለሚያስከፍል ህይወት ይቅርብን፣ በቃ ይቅርብን። እሺ የዚች ዓለም መልክ ጠፊ ነው፣ በቃ ጠፊ ነው። የተለያየ ነገር target አድርገን እውነተኛ ፍቅር የሌለበት፣ እውነተኛ እግዚአብሔር የቤት ራስ የህይወት ራስ የማይሆንበትን ነገር አንጀምር። ይሄ እግዚአብሔርን መድፈር ነው። አንዳፈረው እግዚአብሔርን፣ ምክንያቱም ስለማይበጀን ስለማይጠቅመን ማለት ነው። እግዚአብሔር አምላክ ይባረክ። መምህር ስለዚህ ጊዜ እግዚአብሔር አምላክን በጣም አመሰግናለሁ። እስቲ ይሄ መንፈስ በዚህ ትውልድ ላይ እንዲገባ ጸልይልን እና ፕሮግራማችንን እንጨርሳለን። በጣም ድንቅ ነው። በጣም በጣም ይገርማል። ጌታ ኢየሱስ ዘመንክን ይባርክ መምህር።
ሃሌሉያ። ቀጥል። እውነት ነው። መምህር ሰምተኸኛል?
አልሰማሁሽም ነበር ፓስተር ሳሪ።
በቃ ጌታ ይባርክ። በጣም ድንቅ ነው። ጌታ ይባርክ። ጸልይልን። ይሄ መንፈስ በቃ የቃሉ መንፈስ እንዲወርሰን ጸልይልን ለዚህ ትውልድና ፕሮግራማችን ጨርሳለን።
እሺ።
በጣም እግዚአብሔር አምላክ ይባርክ በእውነት ሃሌሉያ። ክብር
አሜን። ተባረኪልኝ። አብረን እንጸልያለን።
አሜን።
በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ social media አማካይነት ሴትና ወንድ ልጆችን ያከማቸን፣ በህይወት ዘመናችን ሁሉ የሚረባንን ነገር የምታስተምረን፣ በምንሄድበት መንገድ ሁሉ የምትመራን አንተ የህይወት ዘመናችን ሁሉ መሪ የሆንክ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ስለሰጠን ስለዚህ ስለተባረከ ጊዜ ስምህ ለዘላለም የተባረከና የተቀደሰ ይሁን። ጌታ ሆይ ሴትና ወንድ ልጆች ይሄ ፕሮግራም እየተላለፈ live እየተላለፈ እያለ እየሰሙ እየተመለከቱ ያሉ አሉ። ደግሞ post ከተደረገ በኋላም የሚከታተሉ አሉ። በጌታዬ በኢየሱስ ክርስቶስ ስም ሴትና ወንድ ልጆችን ወደ ትክክለኛው መንገድ የምትመራ አምላክ፣ ግራ የተጋቡ፣ የተጨነቁ፣ ተስፋ የቆረጡ፣ አደራረጉን የማያውቁ፣ ዛሬ ግን ሰምተው ቃልህን የደነገጡ
ሃሌሉያ ኢየሱስ። ሃሌሉያ፣ ክብር ለኢየሱስ ይሁን። ጨክኗል። መምህር። አይ መምህር ጠፍቷል። እንግዲህ እምቢ ብሏል ኔትወርኩ። ጌታ ይባረክ። የአባቴ ብሩካን ኢየሱስ ክርስቶስ ጌታ ነው። ከወጣ ተመልሶ ይገባል እና ይጸልይልናል። ጸሎቱን በጣም powerful ነው መምህር። ይኸውላችሁ እንደገና post አድርጌላችኋለሁ። ባለፈው ከቅድመ ጋብቻ ከጋብቻ በፊት ለጋብቻ ዝግጅት የሚያስፈልጉ ሰባት ነጥቦች በጣም amazing እና important ነው። ሁሉም ሰው ሊማረው ደጋግሞ ደጋግሞ የህይወት መመሪያው ሊያደርገው ስለሚገባ ማለት ነው። ይኸው post አድርጌላችኋለሁ። በዚህ link ገብታችሁ ያለፈውን ትምህርት ተማሩት። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ በኋላችን ላለ፣ በውስጣችን ካለ፣ ከፊታችን ካለ መከራ ሁሉ በጌታ በኢየሱስ ስም በቃል መዳን ስለሆነልን፣ መሻገር ስለሆነልን የጠላትን ሀሳብ፣ የዓለምን ሀሳብ፣ የስጋን ሀሳብ እግዚአብሔር አምላክ አራግፈን ጥለን ያንተን ሀሳብ በመኖር ተባርከን ለበረከት ስለምንሆን በጌታ በኢየሱስ ስም እናመሰግናለን። ጌታ ሆይ ከሰማነው ቃል የተነሳ ሁልጊዜ ስለምታነጻን፣ ሁልጊዜ ስለምትባርከን፣ ሁልጊዜ ስለምታሳድገን፣ ሁልጊዜ ስለምትሞርደን ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር ይህን ቃል የሰሙ ሁሉ ይህ ቃል በእምነት እንዲዋህዳቸው እግዚአብሔር እንዲጠቅማቸውን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ትዳር ለሚፈልጉ በጌታ በኢየሱስ ስም ትዳር ለምትፈልግ እህቴ የእሷ የሆነውን አዳም በኢየሱስ ስም ስልጣን በፈጠነ ሁኔታ የሚያዘገይ መንፈስ በኢየሱስ ስም የተመታ ይሁን።
መንገድ ላይ የሚቆም አውሬ በኢየሱስ ስም ስልጣን የተቀጣ ይሁን። እግዚአብሔር አምላክ ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም ያልክ አንተ ነህ። የማንም ጸሎት፣ የማንም ጾም፣ የማንም ብቃት አይደለም ጌታ ሆይ ለሰው አጋርን ረዳትን እንዲሰጥ የሚያደርገው። ይህ ያንተ የመለኮት ፍቃድ ነው። ይህ ያንተ በሰማያዊ አጀንዳ በሰማያዊ ስፍራ የጀመርከው እግዚአብሔር አምላክ ታላቅ ፕሮጀክት ነው። በኢየሱስ ስም ስልጣን ይሄን የሚያዘገይ አውሬ የተመታ ይሁን። በእህቴ ፊት የቆመ ተራራ በኢየሱስ ስም ደልዳላ ይሁን። የእሷ የሆነውን እግዚአብሔር የምትመቸውን፣ እሱ ደግሞ የሚወዳትን፣ አንተ ቤተ ክርስቲያንን እንደወደድክ የሚወዳትን ወንድም በኢየሱስ ስም ስልጣን ወደ እሷ እንድታመጣ ነው እጸልያለሁ። ጌታ እግዚአብሔር ሆይ፣ ለወንድሜም እንዲሁ እግዚአብሔር ሆይ የእሱ የሆነችውን ከአጥንቱ የወጣችውን ዓለም ሳይፈጠር ገና እግዚአብሔር አምላክና አባቱ እሷ ረዳት እሱ ደግሞ ራስ ሆነው እንዲኖሩ፣ አንተ ከፍ ብለህ እንድትታይ፣ ሌሎች በእነሱ ቤት እንዲባረኩ፣ ልዩነቶቻቸውን በፍቅር እየቻሉ ችግሮችን እግዚአብሔር አምላክ በእውነተኛ ፍቅር በማስተዋል በጥበብ ደግሞም አንተን በመፍራት ጌታ የዘመኑን ማወቅ ማለቅ በማስተዋል ጌታችን በማንኛውም ሰዓት ይመጣል። ከማይረባንና ከማይጠቅመን ነገር ተለይተን ጌታ በሚወደው ጌታ በሚከብርበት መንገድ ለመሄድ እንጨክን ብለው ቁጭ ብለው የሚወያዩ ቤታቸውን እግዚአብሔር አምላክ በአለት ላይ የሚሰሩ ወንዶችና ሴቶችን እንድታስነሳ፣ ሌላውን ከሌላ እንድታገናኝ እግዚአብሔር አምላክና አባቶች ከሌላ ጾታ ጋር እግዚአብሔር አምላክና አባቶች ያለውን ይህንን የተባረከ ነገር በኢየሱስም እንድትባረክ እንጸልያለን። በዚሁ እግዚአብሔር አምላክ ከተመሳሳይ ጾታ ጋር የሚደረግን ጋብቻ ይህንን እርኩሰት በኢየሱስ ስም እንቃወማለን። ስራውን እናፈርሳለን። ጥንስሱን እንደፋለን። መባዛት ብዙ ተባዙ ምድርን ሙሉ ያለውን የመለኮት ሀሳብ ለመዝጋት ለማጨንገፍ የተነሳ የጭንገፋ መንፈስ፣ የጥልቁ የአውሬው መንፈስ በኢየሱስ ስም የተመታ ይሁን። ይሄ መንፈስ እግዚአብሔር ወንዶች ሴቶችን እንዳያገቡ፣ ሴቶች ደግሞ ወንዶችን እንዳያገቡ እየከለከለ መሀል ጣልቃ እየገባ እያወዛገበ ልብን እያከበደ ያለ አውሬ ነው። በኢየሱስ ስም ከእህቴ ፊት ውደቅ፣ ከወንድሜ ፊት ውደቅ በኢየሱስ ስም። እግዚአብሔር አምላክና አባቶች በጌታ በኢየሱስ ስም ለትዳር እድሜ የደረሱትን ሁሉ እግዚአብሔር ሆይ አንተ ከሰማይ እግዚአብሔር አባትና አምላክ ሆይ እንድትባርካቸው በኢየሱስ ስም ጸልያለሁ። እጮኝናነትን እንድትባርክ ጸልያለሁ። ትዳር የያዙትን ደግሞ እግዚአብሔር ሆይ በኢየሱስ ስም በበለጠ ፍቅር፣ በበለጠ ማስተዋል፣ በበለጠ ጸጋ እንድትባርካቸው በኢየሱስ ስም ጸልያለሁ። የተወለዱ ልጆች ጌታ እግዚአብሔር ሆይ አንተ የቤት ራስ ሆነው ባል ለሚስት ስትገዛ፣ ባል ሚስትን ሲወድ እያዩ እግዚአብሔር ሆይ በሰላም እንዲያድጉ ይህ ማስተዋል ወደ ቤተሰብ እንዲመለስ፣ ሌባው የሰረቀው ማንኛውም ነገር በጌታ በኢየሱስ ስም እንዲለቀቅ፣ አውሬው የወሰደውን ነገር ሁሉ እንዲተፋ ከዛ ቤት እንዲወጣ በኢየሱስ ስም እጸልያለሁ። ቋንቋን የሚደበላልቅ አውሬ በኢየሱስ ስም የተወጋ ይሁን። የጥርጥር መንፈስ እግዚአብሔር ሆይ ይሄንን አንተ በልብ ሰላም የምታረጋግጥ የልብ ሰላም ነህ። እንዲህ ቢሆን ላይሆን ይችላል፣ እንዲህ ቢሆን ሊሆን ይችላል እያለ እያጠራጠረ ከእውነት መንገድ ዞር የሚያደርግ አውሬ ልብ ከሌላው እንደሰማ ነው አይደለም፣ ከሌላው በ social media እንዳየነው አይደለም። የኛ መንገድ ይለያል። ለምን? እግዚአብሔር ከኛ ጋር ሆኖ ይመራናል። በእኔ ተማምሏል፣ አስጥለዋለሁ፣ ስሜን አውቋል፣ እጋርደዋለሁ ስላለ እህቴ እግዚአብሔር ከክፉ መንገድ ይጋርድሻል። ወንድሜ እግዚአብሔር ከክፉ አካሄድ ይጋርዳል። መቼ? አንተ ወደ እግዚአብሔር ስትጠጋ፣ እሱን እግዚአብሔርን ስታምነው በጌታ በኢየሱስ ስም እምነትን እንድትጨምርላቸው እጸልያለሁ። ጌታ እግዚአብሔር የተወለዱ ልጆች ይባረኩ። በኢየሱስም አንተን የሚፈራ ትውልድ ይነሳ። አዲሱ revival የሚያመጣ ትዳር በኢየሱስም ይመስረት። አንተን የሚያሳይ፣ ቤተ ክርስቲያንን የሚያሳይ፣ ክርስቶስ ኢየሱስን ከፍ የሚያደርጉ ትዳሮች በኢየሱስም እንዲነሱ እጸልያለሁ። ጌታ ሆይ ክብር ላንተ ይሁን። ከተማርነው ቃል የተነሳ እግዚአብሔር ስላነጻን ስለቀደስከን እናከብርሃለን። ከፍ ከፍ በል በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን፣ አሜን። በጣም በጣም ወዳችኋለሁ። ተባርካችሁ ቅሩ የእኔ ውድ እህቶችና ወንድሞች። ያው ያለፈውንም link እዩትና እንደገና ተማሩ ብዬ ላሳስባችሁ እወዳለሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ቆዩ። የሚቀጥለው አርብ ማለዳ ዘመንን የመዋጀት ፕሮግራም ነገ ሐሙስ ነው፣ ተነገ ወዲያ ጠዋት ማለት ነው። በኢትዮጵያ 2 ሰዓት ላይ እንገናኛለን። እስከዛው ደህና ቆዩ።